ጎባጣዎችን የሚያቀና፣ ለምጻሞችን የሚያነጻ፣ በሽተኞችን የሚፈውስና ኃጢአተኞችን ይቅር የሚል ኢየሱስ ክርስቶስ የሚባል መሲህ እንዳለ ስለሰማሁ እግሮቼ ለመርገጥ ቢሳናቸውም፣ ደሜ ፈሶ በማለቁ ሰውነቴ ቢደርቅም፣ የኃጢአቴ ብዛት ፊቱን ለማየት ባያስችለኝም በደሌን ይቅር ብሎ ከያዘኝ ክፉ ደዌ እንደሚፈውሰኝ በማመን እርሱን ፍለጋ እየተንገዳገድኩ ከቤት ወጣሁ። ያለበትን አካባቢ ጠይቄ ደሜን እያዘራው እስካገኘው ቁርጤን እስካውቅ እየቸኮልኩ ጉዞዬን ቀጠልኩ። ከሩቅ ሳየው ከአምስት ገበያ በላይ ሕዝብ ይከተለዋል። በልቤ ግን ይህ ሁሉ ሰው እንደኔ ታሞ ይሆን? እኔስ እንዴት ሆኜ ያገኘው ይሆን እያልኩ እያወጣሁ እያወረድኩ ደረስኩና ከሕዝቡ ጋር ተቀላቀልኩ። ደም ሲፈሰኝ ያዩ ሁሉ ይህቺ እርኩስ ከወር አበባዋ ሳትነጻ እንዲህ የምትሮጠው ምን ፍለጋ ነው እያሉ ይዘባበቱብኝ ነበር። እኔ ግን ኢየሱስ ክርስቶስ ኃጢአተኞችን እንደማይጠላ በሽተኞችን እንደማይንቅ ስለሰማሁ የሰዎችን ዘለፋ ተቋቁሜ በድፍረት ወደ መሃል ገስግሼ ከአጠገቡ ደረስኩና ፊቱን ማየት ስለከበደኝ በኋላው እከተለው ጀመር። ብዙ በሽተኞች የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን እያሉ ይማጸኑታል። አንዳንዶቹ አንተን የወለደች እናት የጠባኋቸው ጡቶቿ የተባረኩ ናቸው እያሉ ያመሰግኑታል። ከፊሎቹም ቤታቸው እንዲገባ ይለምኑታል። የሕዝቡ ጥያቄ የተለያየ ቢሆንም እርሱ ግን ሁሉንም በትዕግስት ያስተናግዳቸዋል። እኔስ ምን ልበለው ይሆን? እባክህ ደሜን አቁምልኝ ነው ወይስ ይቅር በለኝ? እርሱን ማናገር ቀርቶ ቀና ብዬ ማየት የማልችል ከንቱ ሴት ነኝና እንዴት እንደማናግረው ጨነቀኝ። ልብሱ ቢነካኝ ከኃጢአት እንደምነጻ፣ በሰው ዘንድ እንድናቅ እንዳፍር ካደረገኝ ደዌም እንደምፈወስ እምነት ስለነበረኝ ብዙ ሳቅማማ ከቆየሁ በኋላ እንደምንም ጨክኜ የልብሱን ጫፍ ከኋላው በኩል ነካሁት። በዚህ ጊዜ ሰውነቴን አዲስ ነገር ተሰማው። አንዳች እንግዳ ስሜትና ደስታ ልቤን ሞላው። ደሜ መፍሰሱን አቁሟል። ይንቀጠቀጡ የነበሩ ጉልበቶቼ በርትተው በጥንካሬ ቆመዋል። ከደስታዬ ብዛት የተነሳ የምሆነው ሁሉ ጠፋኝ። ወደ ኋላ ዞሮ ማነው የዳሰሰኝ ሲል የድምፁ ግርማና የፊቱ ሞገስ አስደነገጠኝ። ምንም ለምን ነካሽኝ ብሎ እንዳይቆጣኝ ሰጋው። ለመሰወር ብሞክርም ማምለጥ እንደማልችል ስላወቅኩ እየተንቀጠቀጥኩ ሰገድኩለትና ያሳለፍኩትን ስቃይ፣ ለመድኃኒት አዋቂዎች በከንቱ ስለበተንኩት ገንዘብና ስለ ኃጢአቴ ብዛት ለመዳን ካለኝ ፍላጎት የተነሳ ልብሱን እንደዳሰስኩት ነገርኩት። ኢየሱስም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አለኝ። በሰላም ሂጂ የሚለውን የጌታን ቃል ስሰማ የቆየሁበት የጨለማ ዘመን፣ ያሳለፍኩት የመከራ ኑሮ፣ የ12 ዓመታት የስቃይና የጭንቅ ሕይወት እንደ እንጨት ቅርፊት ከላዬ ላይ ተገፎ ሲወድቅ ተሰማኝ። ታሪኬን እየተናገርኩ መፈወሴን በሕዝብ ሁሉ ፊት እየመሰከርኩ እግዚአብሔርን አመሰገንኩ። ማንም ሊያስብልኝ ያልቻለውን የሐዘኔን እንባ ክርስቶስ ጠረገልኝ። የተሰበረውን መንፈሴን፣ የተዋረደውን ማንነቴን፣ የተጎሳቆለ ሰውነቴን በቅጽበት ታደሰ። ለዓመታት የደከምኩበት ከማይገባ ከንቱ ከሆነ ሰይጣናዊ ቤት የእግዚአብሔር ስም ተረስቶ የአጋንንት ስም ከገነነበት የባዕድና የጣዖት አምልኮ ስፍራ ስባክን የኖርኩበት የባዶ ተስፋ ሩጫ በአንዲት ቅጽበት ተሳካልኝ። ያለ አግባብና ከስርዓት ውጪ በኃጢአት ዓለም ኖሬ ለድህነት ከበቃው በንጹህ ምግባር ሆኜ በጠንካራ እምነትና ተስፋ ቆሜ ብኖርማ የእግዚአብሔር ጸጋና በረከት እንዴት ይበዛልኝ ይሆን? የተደረገልኝን ለማውራት አፌ እየተሳሰረብኝ ነው እንጂ ከዚህ በላይ ልመሰክር በወደድኩ። በየመናፍስት ጠሪዎች ቤት እየወደቁ እየተነሱ ገንዘባቸውን የሚከሰክሱ፣ ትክክለኛውን የመዳን መንገድ ጠፍቶባቸው በደዌ የሚሰቃዩ ሕሙማን እንደኔ ተፈውሰው ለቁመና ቢበቁ ተመኘው። መቼም የእግዚአብሔር የማዳን ጥበብ በእምነት መጠን እንጂ በገንዘብ አይሰፈርም። ከልብ በመነጨ እምነት እንጂ በፍላጎት ብቻ አይገኝምና ፍላጎታቸውን ወደ ትክክለኛው መንገድ ባደረገላቸው አልሁ። ወደ ቤቴ ለመመለስ መንገድ ስጀምር ያንን የስሜን ሞገስ፣ የሞቴን ትንሣኤ፣ የውርደቴን ልዕልና፣ የውድቀቴን መነሳት፣ የቁስለቴ ድርቀት፣ የጉስቁልናዬ ንጽሕና፣ የሕይወቴ ብርሃን ኢየሱስ ክርስቶስን ባልለየው ወደድኩ። ያ ጣፋጭ አንደበቱና ከጣዕሙ ብዛት የተነሳ አጥንትን የሚያለመልመው ትምህርቱ፣ የራቁትን የሚያቀርብበትና በኃጢአት የሚኖሩትን በይቅርታ ወደ ጽድቅ የሚጠራበት ፍቅሩ ናፈቀኝ። አብሬው እየተከተልኩ ስዳስሰው መኖር ብመኝ የእርሱ ፍቃድ አብሬው እንድኖር ሳይሆን ተመልሼ ወደ ቤቴ እንድገባ በመሆኑ ያደረገልኝን ድንቅ ውለታ ላገኘኋቸው ሁሉ እየመሰከርኩ ወደ ቤቴ ተመለስኩ። ቀድሞ በደም ተለውሼ የሚያውቁኝ ሁሉ በጤና መመለሴን ማመን አቅቷቸዋል። በአግራሞት ያደምጡኝና ይደነቁብኝ ነበር። ግን ማን ነው እርሱ ኃጢአትን ይቅር የሚል? ማን ነው እርሱ ለዘመናት በደዌ የቆዩትን ለምጻሞች፣ አንካሶች፣ ዕውራንን፣ ሽባዎችን የሚፈውስ? ማን ነው እርሱ በየጠንቋዩ ቤት እየዞሩ ከእግዚአብሔር ሕግ ውጭ የሆኑትን እንዳንቺ ያሉ በሽተኞችን የሚያድን ሲሉኝ፣ እርሱማ ከሰማይ ሰማይ የወረደ በመለኮቱ የእግዚአብሔር ልጅ በስጋው ደግሞ የድንግል ማርያም ልጅ ዓለምን ለማዳንና እንደኔ የጠፉትን በጎች ሊፈውስ ወደ ምድር የመጣው በመከራና በጭንቅ የተያዙትን በሰላም ሂዱ እያለ ሰላምን፣ ስርየትን፣ ፍቅርን፣ ይቅርታንና ፈውስን የሚሰጠው ብርሃናችን፣ ሕይወታችንና ሰላማችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው አልኋቸው።